በሸዋ የሬጅመንት አመራር የተደመሰሰበት አውደ ውጊያ ተካሂዷል። ዝርዝር መረጃውን እናቀርብላችኋለን። ጎንደርና ወሎ ላይም ከባድ ፍልሚያ ተካሂዶ የአገዛዙ ጦር ተበታትኗል። የመረጃችን አካል ነው። አባት አርበኞች አንድ እንሁን የሚል ጥሪ ለፋኖ አመራሮች አቅርበዋል። የወለጋ አስተዳደር በአማራ ተፈናቃዮች ላይ የሰራው ግፍ ብዙዎችን አሳዝኗል። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። በሸዋ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አገዛዙ ካምፕ ድረስ ዘልቆ በመግባት ከባድ ጥቃት ፈጽሟል። የአማራ ፋኖ ብሔራዊ ኃይል አፋብሃ ደቡብ አማራ ቀጠና አሳምነው እዝ ነጎድጓድና ከሰም ክፍለ ጦር በአሳግርት ወረዳ ዋና ከተማ ይናገር መሽጎ በነበረው የአገዛዙ ዙፋን ጠባቂ ላይ በወሰዱት ድንገተኛ ጥቃት የክፍለ ጦርና የሬጅመንት አመራሮችን ደምስሷል። ጥቃቱን የፈጸሙት የነጎድጓድና ከሰም ክፍለ ጦር ከመብረቁ ብርጌድና ፊት አውራሪ አስማረ ዳኘ ብርጌድ እንዲሁም ከነጎድጓድ ክፍለ ጦር ቃኝ አዳኙ ሻለቃ የተውጣጡ አካላት ሲሆኑ ከአመራሮች ባሻገር በርካታ የመከላከያና ሚኒሻ አባላትን ሙትና ቁስለኛ አድርገዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በአገዛዙ ላይ በወሰደው አደገኛ ኦፕሬሽን አገዛዙና ዙፋን አስጠባቂ አባላት ሽብር ውስጥ ገብተዋልም ነው የተባለው። በወሎ ቀጠና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ፋኖች በራያ ቆቦ ግንባር ድል ማስመዝገባቸውን ቀጥለዋል። የአብይ የብልጽግና ስርዓት በብዛት ምርጥ 50ና ምርጥ 70 ሚሊሻ የሚመለምልበት ቀጠና ውስጥ ሚኒሊክ እዝ ገብቶ ያደራጀው የባለሽርጡ ብርጌድ ሰራዊት ጀብዱ ፈጽሟል ነው የተባለው። በአርበኛ ሼ ጠቋር የሚመራው የዲቢና ወርቄ ባለሽርጡ ብርጌድ ታሪክ የሰራ ሲሆን የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ራያ ቆቦ አራዱም ሮቢትና በዙሪያው በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ዲቢና ወርቄ ባለሽርጡና ታጠቅ ብርጌዶች በጥምረት ውጤት ቀያሪ የሆነ ሚና በመጫወት ታላቅ ጀብዱ ፈጽመዋል። በአርበኛ ረዳ ውበቱ ሰብሳቢነትና በአርበኛ አለሙ ገብሩ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር 2 ነሐሴ 3ና 4 በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ኃይሎች ራያ ቆቦ አራዱም ከተማ በምዕራብ አቅጣጫ ከአረፋ ጊዮርጊስ ተንደርድረው አንድ ከባድ ምሽግ በመስበር በርካታ ዙፋን ጠባቂ ሰራዊት ሞትና ቁስለኛ በማድረግ ለተገኘው ታላቅ ድል ጉልህ ሚና ተጫውተዋል። በተመሳሳይ ምስራቅ አማራ ኮር 2 በፈጸመው ታላቅ ገድልና በተጎናጸፈው ታላቅ ድል ዲቢና ወርቄ ባለሽርጡ ሮቢት ከተማ ዘልቀው በመግባት በተማረከው ዙ 23 እና ሞርተሮች ግንባር ቀደም ተሳትፎ በማድረግ 120 ሞርተር የጫነውን ኦራል ይዞ እንዳይሸሽ በመምታትና በማውደም ጭምር ገድል በመፈጸም እንዲሁም አራት ክላሽና ተተኳሽ በመማረክ ታላቅ ጀብድ ፈጽመዋል ሲል የገለጸው የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት መምሪያ ኃላፊ አርበኛ አበበ ፈንታው ነው። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ጠላትን ጉባ ላይ ድባቅ መጥቶታል ተባለ። በኮሎኔል አበበ የሚመራው የአረመኔው አገዛዝ 23ኛ ክፍለ ጦር ሬጅመንት 4ና 5 ከሱርታ መገንጠያ በመነሳት ጉባላ ከተማ ለመግባት ቢሞክርም በቀኝ አዝማች ስሜነ ደስታ አዲዎች ተቀጥቅጦ ተመልሷል ተብሏል። ከትናንት ከቀኑ 6 ሰዓት ተኩል እስከ 7 ሰዓት ከ20 በተደረገ አውደ ውጊያ ጠላት ላይ ጉዳት የደረሰ ሲሆን በርካታ የአረመኔው ስርዓት አገልጋዮች ወደ ላይኛው የተላኩ ሲሆን ብዙዎች የአረመኔውን ስርዓት አገልጋዮች ደግሞ ቁስለኛ በመሆን ወደ እንጅባራ ሆስፒታል ተወስደዋል ሲል ብርጌዱ ገልጿል። በዚሁ በጎጃም አገው ምድር ክፍለ ጦር ጥረት የልማት ስራዎች ተጠናክረው ቀጥለዋል ተብሏል። የአፋጎ ጎጃም አገው ምድር ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ በያዘው ክረምቱን ከህዝባችን ጋር የምክክርና የልማት ፕሮግራም መሰረት ስራዎች በታቀደላቸው ልክ እየተከናወኑ ነው። በዚህም መሰረት ትናንት ነሐሴ 5 ቀን 2017 ዓ.ም የሶስተኛ ጎጃም አገው ምድር ክፍለ ጦር ፖለቲካ ዘርፍ ኃላፊ ፋኖ የሺዋስ አሞኘ በተገኘበት በ10 አለቃ ኤፍሬም አጥናፉ ብርጌድ ፖለቲካ ዘርፍ ኃላፊና በብርጌዱ አመራሮች አስተባባሪነት ከፋግታ አዋዝ የሚወስደውን መንገድ ጥገናን ጨምሮ ሰፊ የልማት ስራዎች በአካባቢው ማህበረሰብ እና በ10 አለቃ ኤፍሬም አጥናፉ ብርጌድ አባላት ተሳትፎ የተሰሩ ሲሆን ከልማት መልስ በሶስተኛ ጎጃም አገው ምድር ክፍለ ጦር ፖለቲካ ዘርፍ ኃላፊ ፋኖ የሺዋስ አሞኘ በወቅታዊ ጉዳዮች ዙሪያ ትምህርት ተሰጥቷል ሲል የክፍለ ጦሩ ቃል አቀባይ ገልጿል። ወደ ጎንደር ቀጠና ስናመራ የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና ላይ በላይ ዘለቀ እዝ ጎንደር ከተማ ዙሪያ ውጊያ እያደረገ ነው። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦርና የታርሎ ብርሃን ክፍለ ጦር የተወጣጡ ብርጌዶች ከደጎማ ማክሰኝት ሲጓዝ የነበረ የአገዛዙ ሰራዊት ላይ ሁለት ቦታ ላይ ደፈጣ በመጣል ከ17 በላይ ኃይል ሲደመሰስ በርካቶች ቁስለኛ ሆነው የጉዞ አቅጣጫውን በመቀየር ወደ መጣበት ፈርጦ ሲሸሽ በመከታተል በተወሰደበት ማጥቃት አንድ ሲገለገልበት የነበረ ተሽከርካሪ ተማርኳል ተብሏል። በተመሳሳይ የዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦርና የታርሎ ብርሃን ክፍለ ጦር የብርጌዶች ጥምረት አሃድ በጎንደር ከተማ ደቡባዊ አቅጣጫ እንደ አዲስ በምንዛሮና ቡርባክስ የተጀመረው አውደ ውጊያ የአገዛዙን ሰራዊት እየደመሰሰ ምሽግ እያስነቀለ ጎንደር ጠዳ ክፍለ ከተማ ሰብሮ በመግባት የአገዛዙን ሰራዊት አርግፎታል ተብሏል። ከፍተኛ ቁጥር ያለው የአብይ ዙፋን አስጠባቂ ሰራዊት ሙትና ቁስለኛ ሲሆን ሰራዊቱ ጎንደር ከተማን በመክበብ በዙሪያው የተሰማራ ፋሽስቱ ሰራዊት አፈግፍጎ ወደ ከተማው እንዲከማች የመጥረግ ተልእኮውን በብቃት እየተወጣ እየወጣ ይገኛል። ከከተሞች መውጣትና መግባት ጭንቅ የሆነበት አገዛዙ በተከታታይ በደረሰበት ምት የተረፈው ተሸማቆ በውስን ቀጠናዎች እንዲከማችም ተገዷል ነው የተባለው። በሌላ በኩል ደጃዝማች አራተኛ ኮር ጎቤ ክፍለ ጦር ጠራ ብርጌድና ዋግሹም ብርጌዶች ጠገዴ ወረዳ ሰጋሉ ከተማ ከመሸገው ጠላት ጋር በነበረው ውጊያ 7 የተደመሰሰና 5 ቁስለኛ የሆነ ሲሆን በሁለት አቅጣጫ ከሳንጃና ከአሸሬና ማሰሮ በተጨማሪነት የመጣው ጠላት በድጋሜ ከበባ ውስጥ ገብቶ ተመቷል። ከቅራቅር ጠገዴ ወረዳ ተነስቶ የመጣው ጠላትም እንዲሁ በሰጋሉ ዙሪያ በጀግና ሰራዊት ከበባ ስር ገብቶ በወገን ኃይል ተቆልፎ ተመቷል ነው የተባለው። ከአማራ ፋኖ ብሔራዊ ኃይል አፋብሃ የአባት አርበኞች ምክር ቤት የአንድነት ጥሪ ቀረበ። የአማራ ሕዝብ ከገጠመው ውስብስብ የህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው ያለው የአባት አርበኞች ምክር ቤት መንግስት መርና ማንነት ተኮር ጭፍጨፋ የታወጀበት ሕዝብ ያለ የሌለ አቅሙን አስተባብሮ ራሱን መከላከል፣ ወገኑን፣ ማንነቱን መታደግ ተፈጥሯዊ ጉዳይ ነው ሲል አክሎ ገልጿል። ጠላትን መከላከል ሕዝብንም አማራዊ ማንነትንም ማዳን የሚቻለው ደግሞ ደካማና ነጠላ ክንዶችን ሁሉ በአንድነት ሲያብሩ ነው ብሏል ምክር ቤቱ። መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትላንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሐሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ እዝና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነውም ብሏል የአባት አርበኞች ምክር ቤት። ምክር ቤቱ አክሎም አንድነት በየሚዲያው የሚወጋ ወግ አይደለም፣ የልብ መሻት፣ የዓላማና የግብ ቁርጠኝነት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ ያለ ሲሆን አማራው አንድ ጠላት አለበት። ነፍጥ ያነሳውና ቀየውን ጥሎ ዱር ቤት ያለው አንዱን ጨካኙንና አይመሬውን ጠላቱ ለመመከት ወገኑንና ማንነቱን ለመጠበቅ ከምንም በላይ ፍትሐዊ ስርዓት ለማስፈን ነው ብሏል። ዳሩ ግን በአንዱ ጉዳይ ለምን አንድ መሆን ተሳነን የሚለው ጥያቄ ሳይውል ሳያድር አንድ በመሆን ተግባራዊ እልባት ሊያገኝ ይገባል ብሏል የአባት አርበኞች ምክር ቤት። የአማራ ፋኖ ብሔራዊ ኃይል አፋብሃ የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ሲመክርና ሲቆጣ መቆየቱንና ወደፊትም እንደሚቀጥል ነው የገለጸው። በእውነተኞቹ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለህዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆነው ባሽተዋል ያለው የአባት አርበኞች ምክር ቤት ለአብነት ያህል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይቶችን ለማድረግም ችለናል ብሏል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤት ተመልክተናል ብሏል ምክር ቤቱ። 5 ክፍለ ጦሮችና 6 ብርጌዶች አፋብሃን መቀላቀላቸውንም ነው የገለጸው። ቀጠናው ላይም ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደም ጉዳይ አፋሕድ ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ነው ሲል የገለጸው ምክር ቤቱ ወደ አንድነቱ ያልገቡት የቀጠናው ኃይሎች በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አፋሕድ አንወጣም ያሉት ብቻ ናቸው ብሏል። ነገር ግን እታች ያለው ሰራዊት ቀጠናውን ብሎም አማራውን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑን በየቀኑ ከሚደውሉልን የክፍለ ጦርና የብርጌድ አመራሮች ለመገንዘብ ችለናልም ብሏል። ስለሆነም በወሎ፣ በጎጃም፣ በጎንደርና በሸዋ የምትገኙ ወንድሞቻችን ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን ዕድሜ እንዲኖረው ያደረገው ጉዳይ በአንድ አማራዊ መዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናሳስባችሁ እንወዳለንም ነው ያለው የአባት አርበኞች ምክር ቤት። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች የሆነው የግልና የቡድን ፍላጎታችሁን ከአእምሯችሁ አውጥታችሁ ጣሉት ያለው ምክር ቤቱ ቆም ብላችሁ አስቡ። የአማራው አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና ሳይረዱ በበጎነት የግል ፍላጎታቸው በሚግልባቸው ልጆቻችን እንደሆነ ይታወቃልም ሲል አክሎ ገልጿል። ለዚህ ሁሉ ማክሰሚያ ፍቱን መድኃኒቱ ደግሞ ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ ገልጿል የአባት አርበኞች ምክር ቤት። በመጨረሻም በሁሉም ቀጠና ለሚገኙ የአባት አርበኞች ልጆች የሚከተለውን የአንድነት ጥሪ አቅርቧል። አንደኛ፣ በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅኑ ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነት መንገድ ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ህዝባችንና በአማራ ሕያው አምላክ ስም እንለምናችኋለን። ሁለተኛ፣ ለህዝባቸው ውድ ህይወታቸውን በሰጡና ከጎናችሁ በሞት ባጣናቸው የአማራው ሕያው ሰማዕታት ስም አንድ እንዳትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛም አባቶቻችሁንም ስሙ። ሶስተኛ፣ ትናንት በየቀጠናው ከውጭም ከሀገር ቤትም ለሰማይ ለምድር የከበዱ የሃይማኖት አባቶችን ምሁራንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህንን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን ሲል በነሐሴ 5 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብሃ የአባት አርበኞች ምክር ቤት የአንድነት ጥሪ አቅርቧል።
ከአጭበርባሪዎችና ከሻጥረኞች ራሳችሁን ጠብቁ ሲል የጎንደር ፋኖ አስጠነቀቀ። የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ወቅታዊ መልእክት ያስተላለፈ ሲሆን፣ የህልውና ተጋድሏችን በድል እየተራመደ ጠላትን እያፈራረሰ በመሆኑ ጭንቀት ውስጥ የወደቀው ፋሽስታዊው የአብይ ቡድን በተለያዩ አካባቢዎች የማጭበርበሪያ አዳዲስ ስልቶችን ዘርግቶ ማህበረሰቡን ለማደናገር በማቀድ በተቋማችንና በአመራሮቻችን ስም ከግለሰቦችና ከድርጅቶች እንዲሁም ከማህበራት ገንዘብ እየጠየቁ እንደሆነ ተደርሶበታል ብሏል። ስለሆነም አፋብሃ በላይ ዘለቀ እዝ በጎንደር ከተማና ሌሎች አካባቢዎች ገንዘብ እንዲሰበሰብ ያሰማራ ነው የተቋማችን አካል የሌለ መሆኑን እያሳወቅን፣ አስፈላጊ ሆኖ ሲገኝ በቀጣይ በቅድሚያ ለህዝባችን በይፋ የምናሳውቅ ይሆናል። በተለይም በበላይ ዘለቀ እዝ ቀጠና ዋና ዋና ከተሞች ባለሀብቶችና በንግዱ ማህበረሰብ ላይ ያነጣጠረ ገንዘብ የመመዝበርና ማታለልና ማጭበርበር ተግባር የሚፈጽሙ ቀጣፊዎች እየፈረሰ ያለው ኦህዴድ መራሹ ቡድን ቅጥረኞች መሆናቸውን ተገንዝቦ ከመሰል አጭበርባሪዎችና ሻጥረኞች ህዝቡ ራሱን እንዲጠብቅ የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያሳስባል ሲል ገልጿል። በመሰል ቅጥፈትና እኩይ ሻጥር የተሰማሩ አካላትን ማህበረሰባችን እንደተለመደው እንዲጠቁመን እየገለጽን፣ ወንጀለኞች አገር አፍራሹ የአብይን ቡድን ሲገረሰስ የመደበቂያ ጎሬ እንደማያገኙ በማመን ሙሉ ትኩረታችንን አስከፊውን አገዛዝ ማፈራረስ ላይ በማድረግ በድል የታጀበውን ሁለንተናዊ ተጋድሏችንን አጠናክረን እንቀጥላለን ሲል የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ገልጿል። በመጠለያ ጣቢያ ላይ ተቀምጬ ኬረሙ ለተቃጠለው ቤቴ 12830 ብር ሰሞኑን ግብር ከፍያለሁ ሲሉ በጃራ መጠለያ ጣቢያ የሚኖሩ አንድ ተፈናቃይ ተናገሩ። ተቃጥሎ ጥለነው ለመጣነው ቤታችን ለመሬቱ ብቻ ስልክ እየተደወለ ከ10 እስከ 15 ሺህ ብር ግብር ክፈሉ እየተባለን ነው ሲሉ ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች ገለጹ። ቅሬታውን ያቀረቡት በአማራ ክልል በመተከል፣ በጃራ፣ በሰሜን ሸዋ መጠለያ ጣቢያዎችና ከማህበረሰብ ጋር ተቀላቅለው የሚገኙ ከኦሮሞ ክልል የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ኬረሙ፣ ጊዳያና፣ አንገርጉተት፣ አጋምሳ ወረዳዎች የተፈናቀሉ ዜጎች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞን ኬረሙ ወረዳ በ2015 ዓ.ም ህዳር ወር ተፈናቅለው በቻግኒ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙትና ስማቸው ቢጠቀስ የከፋ ችግር እንደሚያጋጥማቸው በመግለጽ በሚስጥር እንድንይዝ የጠየቁን ግለሰብ ቀድሞ ይኖሩበት በነበረው ኬረሙ ወረዳ 250 ካሬ ሜትር ላይ ያረፈ መኖሪያ ቤታቸው ተቃጥሎ ባዶ መሬት ባለበት በአሁኑ ሰዓት የአካባቢው ባለስልጣናት ስልክ በመደወል ግብር ክፈል፣ ካልከፈልክ ግን ወደ መሬት ባንክ ልናስገባው ነው መባላቸውን ተናግረዋል። እኚሁ ግለሰብ አክለው ከ2015 ዓመተ ምህረት ህዳር ወር ጀምሮ በአማራ ክልል በመንግስት ቀለብ እየተሰፈረላቸው እንደሚኖሩ ገልጸው ለተቃጠለው ንብረቴ ካሳ ሲገባኝ ባለስልጣናቱ የ3 ዓመት የቤት ግብር ነው ብለው ከ10 ሺህ ብር በላይ መጠየቃቸው አግባብ አይደለም ብለዋል። እኛ ነገ ከነገ ወዲያ ሰላም ሰፍኖ ወደ ትውልድ ቀያችን እንሄዳለን ብለን በችግር እዚህ ብንኖርም ባልኖርበት ቀየ ለፈረሰው ቤታችን ግብር ክፈሉ ያለበለዚያ ንብረታችሁ ይወረሳል ማለት እንደ ሀገር ተስፋ አስቆራጭ ውሳኔ ነው ብለዋል። ሌላው በተመሳሳይ ምክንያት ስሙን እንዳንጠቅስ የጠየቀንና በአሁኑ ሰዓት በአማራ ክልል ሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኘው የምስራቅ ወለጋ ኬረሙ ተፈናቃይ ቅሬታቸውን በተመሳሳይ አቅርበዋል። በ2015 ዓ.ም ቤታቸው ተቃጥሎ ነፍሳችንን ለማዳን ነው ከኖርንበት አካባቢ ጥለን ወደ አማራ ክልል የመጣነው። እዛ አብረውን ተፈናቅለው የነበሩና ወደዚህ ያልመጡ ጎረቤቶቻችን ተመልሰው ገብተው ግብር ክፈሉ ተብለው እንደከፈሉ ነግረውናል። እነሱ እዛው ስለሚኖሩ ቢከፍሉ ችግር የለውም። እኛ ግን በመጠለያ ጣቢያ በእርዳታ ነው የምንኖረው። ለምን እንከፍላለን? ምናልባት ሀገር ተረጋግቶ ተመልሰን ገብተን መሸጥ መለወጥ ብንችል ብለን እሺ እንክፈል ስንል ተፈናቅለን ከመጣንበት ጊዜ ጀምሮ የሚቆጠርና እስከ መቀጫው ድረስ ታስቦ ከ10 ሺህ እስከ 15 ሺህ ብር ነው ክፈሉ የተባልነው። የኔን ስናገር የ3 ዓመት ግብር ከነመቀጫው 12830 ብር ነው የከፈልኩት። ቤቱ እኮ ተቃጥሏል፣ መሬት ብቻ ነው ያለው። ይህንን ካልከፈልኩ መሬቱ እስከ መስከረም ድረስ መሬት ባንክ ይገባል ተብያለሁ። ለዛ ነው መሬቱ የኔ ነው ለማለት ብቻ ከልጆቼ አፍነጥቄ የከፈልኩት። ይህ ትክክል አይደለም። እስከ 15 ሺህ የተጠየቁም አሉ ሲሉ ነው የገለጹትም። የተፈናቃዮችን ቅሬታ ለማቅረብ ለኬረም ወረዳ አስተዳዳሪና ለወረዳው ገቢዎች ጽሕፈት ቤት ምክትል ኃላፊ በእጅ ስልካቸው ላይ ብንደውልም ስልካቸው ባለመነሳቱ ምክንያት ምላሻቸውን ማካተት አልተቻለም ሲል ቲክቫህ ኢትዮጵያ ዘግቧል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።